አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ዛሬ ረመዳን ሙባረክ ልላችሁ መጥቻለሁ። በመግባታችሁ like፣ subscribe፣ comment በመጻፍ እንድታበረታቱኝ በአክብሮት ተጠይቃችኋል። በዚሁ አጋጣሚ ውድ የሞላ እስልምና ተከታይ ውድ ቤተሰቦቼ ረመዳን ሙባረክ ብያለሁ። አላህ በሰላም አስይዞናል፣ በሰላም ያስፈታን፣ በሰላም አስጨርሶ በሰላም ያስፈታን። አገራችንም ሰላም ያደርግልን፣ እኛንም ሰላም ያድርገን። እኛንም ከስግደት በቃችሁ ይበለን። ስግደት የመጨረሻችን ያድርገው። ያ ረቢ ሀገራችንም ሰላም ያድርግልን። ከጠላቶች ከመጥፎች ሁሉ አላህ ይጠብቃት። እችን የመሰለች አገራችን ምንም አይንካት። መንግስቶቻችንም አላህ ይጠብቃቸው። አገራችንም አላህ ይጠብቀን፣ እኛንም ሰላም ያድርገን። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶችዬ። ረመዳናችንን በሰላም አስይዞናል። በሰላም ጾመን በሰላም ምንፈታ አላህ ያድርገን። ጾማቸው ጾሞ ሰግዶ ሰድቆ ከተቀበላቸው ሰዎች አላህ ያድርገን። እኛንም ደግሞ አላህ ሰጥቶን ሰደቃ የምናወጣ አላህ ያድርገን ውዶቼ። ጾማችንም አላህ ይቀበለን። አላህ በሰላም አስይዞናል፣ በሰላም ያስፈታን። ሀገራችንን ሰላም ያደርግልን። የሞቱት ቤተሰቦቻችንም አላህ ጀነተል ፊርዶስ ይወፍቃቸው። ላሉት አላህ እድሜ ጤና አላህ ይስጣቸው። እኛንም በሰላም ወስዶ ከነሱ ያገናኘን። ውድ ተመልካቾቼ ዱአ አድርጉ፣ በዱአ እንረሳሳ እላችኋለሁ ውዶችዬ። ሁላችንም በስግደት ላይ ያለንም ውጭም ቤት ውስጥም የምንሰራ ሁላችንም ደግሞ አላህ ከስግደት በቃችሁ ይበለን። ያሰብነውን አሳክቶልን አላህ ያሰብነውን አላህ አሳክቶልን በሰላም ጨርሰን በሰላም በሀገራችን ገብተን ካሉን ከቤተሰቦቻችን የምንጾም የምናሳልፍ ደስታም ሆነ ሁሉም ነገር ከቤተሰብ የምናሳልፍ አላህ ያድርገን። ውዶችዬ አብሽሩ፣ ጠንክሩ፣ በርቱ፣ ዱአ አድርጉ፣ በዱአ እንረሳሳ እላችኋለሁ ውዶችዬ። ሰላማችሁ ብዝት ይበልልን። ቤተሰቦቻችንም አገራችንም አላህ ይጠብቅልን፣ ከመጥፎ ነገር በሙሉ አላህ ይጠብቅልን ውዶችዬ። እና እንግዲህ ያው ቤትም እንደዚህ 1,700,000 እያለች እያስተዋወቀች ነው ያየኋት ማለት ነው። እና አዲስ አበባ ፍንፍኔ ብር ያላችሁ ግዙ ልላችሁ ነው። እሺ ብር ያላችሁ ግዙ ማለት ነው። አዳሜ ጨረቃ ቤት ገዝተሽ ገዝተሽ ብርሽን ውሃ ውስጥ ከተሽ ማለት ነው። ያው 1,700,000 ማለት እንግዲህ አዲስ አበባ አስቡ እንግዲህ ይሄን የመሰለ ቤት መግዛት ትችሉ ነበር ማለት ነው። ግን ምን ዋጋ አለው? አለማወቅ ይጎዳል። እንግዲህ ብራቸውን በጨረቃ አፍስሳችሁ አፍስሳችሁ ዛሬ ይኸው የቤት አልባ ሆናችኋል አብዛኞቻችሁ ማለት ነው። እኔም እንኳን ቤትም የለኝም፣ ምንም ነገር የለኝም። ግን አላህ አለኝ፣ ግን አላህ አለን ለሁላችንም ማለት ነው። እና አሁንም ከሆነ አስቡበት ማለት ነው ውዶችዬ። ያው እንግዲህ እንዳያችሁት ከሆነ 1,700,000 በ cash እያሉ ነው ቤት ማለት ነው አዲስ አበባ ፊንፊኔ። እና ስለዚህ ውዶችዬ ሀገራችን ሰላም ያደርግልን፣ እኛንም ሰላም ያደርገን፣ የቤት ባለቤትም ያደርገን። አላህ ገንዘብ ሰጥቶ ጤና ሰጥቶ እላችኋለሁ ውዶችዬ። አላህ አያልቅበትም፣ እንደኛ አይደለም። ከሰጠ በአንድ ነው የሚሰጠው። እና አላህ እጁ ሰፊ ነው ውዶቼ፣ በሰፊ አይኑ ይየልን፣ ከስደትን በቃችሁ ይበለን። አላህ ያሰብነው ሁሉ አላህ ያሳካልን ውዶቼ፣ ዱአ አድርጉ እላችኋለሁ። ዛሬ ያው እንግዲህ ረመዳናችን ይዘናል። አልሐምዱሊላህ ረብል ዓለሚን። ስራውንም አላህ ቀላል ያድርግልን። እንደኔ ስራ የሚበዛባችሁ አላህ ቀላል ያድርግላችሁ፣ ቀላል ያድርግልን ውዶችዬ። ዱአ አድርጉ፣ በዱአ እንረሳሳ። አገራችንን እችን ውብ የሆነችው አገራችን አላህ ይጠብቃት፣ መንግስታችንም አላህ ይጠብቀው እላችኋለሁ ውዶችዬ። እንግዲህ ዱአ አድርጉ፣ በዱአ እንረሳሳ እላችኋለሁ ውዶቼ። ያው ሁላችንም ጋር ረመዳንም ያልሆነ ጊዜ ስራ ይበዛል። ረመዳን ጊዜ ደግሞ የባሰ የስራ ጫና ይበዛብናል። እንቅልፍ።